ስሰጣቸው ምንም በቃ አንቀበልም አሉኝ። ሁላ ከወሰዱት በኋላ ራሱ የሆነ ነገር ውስጥ ጥለውት ነበረ። በኋላ የጄ ሲዲን አምጡ ብዬ ልጅነትም ስለነበረ እና ዩቲዩብ ላይ ማን እንደጫነው አላውቅም።
አዎ
እና በጣም ብዙ ሰው አይቶታል። ከዛ በኋላ ራሱ መነጋገሪያ እየሆነ እኔ አላውቅም እንደዛ እንደሆነ ራሱና መነጋገሪያ እየሆነ ምናምን በጣም ብዙ ሰው ከዛ በኋላ ራሱ ብዙ ጥያቄዎችን መጡ ለኔ፣ አብረን እንስራ የሚሉ ጥያቄዎች መጡ እና በጣም ደስ የምሰኝበት ስራ ነው።
አሪፍ ነው።
በጋራ ነው የተጫወታችሁት ገላዋን፣ ግን የሴቷን part በትንሹ በድምፅሽ ብንሰማው ደስ ይለናል ከገላዋ።
አዎ እሺ። ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቀኝ ገላዋ ቅዳሜ ጠብቀኝ። አይበቃም?
ኧረ በመሸመቀጥ በእናትሽ አሁን ኃይለኛ እንትን ውስጥ ነኝ ያለሁት። የድሮ እንትን ውስጥ
እና የወንዱን ወይ ተቀበላታ እንዴ
ያው ልጅ
የወንዱ
ዳዊት ጽጌን ተክተህ ተቀበል።
አላጠናሁትም።
ከዛ በኋላ ደግሞ እንግዲህ ከልዑል ሲሳይ ጋር ውብ አይናማን ተጫወትሽ።
አዎ
እንዲሁ ደግሞ የመጀመሪያው የኢትዮጵያን አይደል አሸናፊ ስሙ ራሱ አሸናፊ ነው፣ ከአሸናፊ ጋር ተጫወትሽ።
ከአሸናፊ ጋርም አዎ
በቅብብል የመስራቱ ነገር ራሱን የመጣው ወይስ ስሙ እየፈለገችው ነው?
አንዳንዶቹ ራሳቸው ነው የመጡት። በአጋጣሚ ከሉል ጋር አይነ በጎን ለመጫወት ገላዋ በጣም ታውቆ ስለነበረ ሉሌ ደግሞ ይህን ጥያቄ ያቀረበልኝ በወቅቱ እና በቃ እሱም ውድድር ላይ አሸንፎም ነበረ። በጣም በጣም ጎበዝ ልጅ ነው።
ኮካኮላ ስታር ምናምን የሚል ውድድር ላይ
አዎ እና እንስራው ተባባልን፣ ህጉን ጠበቅን፣ አስፈቀድን። ተስፋ አበበን ያስፈቀድ ነው እና በጣም ኤክስፕረስ ባንዶች ናቸው ያጀቡን። በሙሉ ባንድ ነው የሰራ ነው። ከዛኛው ደግሞ ትንሽ ከፍ
ከፋ
አለ።
አድርገን አይነ በጎን ደግሞ ቆንጆ አድርገን እንግዲህ ሰው እንዳለኝ ማለት ነው።
እውነት ነው፣ እውነት ነው።
ወደኗል። በጣም አሪፍ ነበር።
አይነ በጎ ነው የምንስማ እንዴ? በእናትሽ ትንሽ
እንስማ። እኔ ስሰማው ብል ደስ ይለኛል።
ኧረ ኧረ ችግር የለም አስፊቲ።
በእናትሽ እሺ።
ውባይናማው የኔ ውባይናማው ውባይናማው የኔ ውባይናማ ጥርሰ ጉራማይሌን አይን ከብላላ ያለኸኝ አንተው ነህ የኔ ገላ
ውብ አይናማ ነሽ ውብ አይናማ
የኔ ውባይናማው አይነ በጎ
አይነ በጎ
እንዳንቺ አይነ
እንዳንቺ ቆንጆ ገላ
አንጀቴ በፍቅር ሲብላላ ያለሽኝ አንቺ አቀላቀልኩት።
ፍቅርሽ ሲብላላ ያለሽኝ አንቺው ነሽ።
ይሄ መውጣት አለበት።
አስቲ
ኤክስፕረስ ባንድ ብቻ ነው የቀረው እንጂ
በቃ ይሄ የሶስታችን ነው። በጣም አሪፍ ነው።
ደስ ይላል በጣም። እኔ ብዙ ጊዜ እሙዬ ከገላዋ ጀምሮ ሙዚቃዎችሽን አዳምጣለሁ። በጣም ደስ የሚል ድምጽ ያለሽ ተስጦ ያላት ልጅ ናትና በችሎታዋ ልክ አልወጣችም ከሚሉት ወገን ነኝ እና እሙዬ በስራዎቼ ልክ ወይም በችሎታዬ ልክ ወጥቻለሁ ብለሽ ታስቢያለሽ? ምንድን ነው ምክንያቱ?
በመጀመሪያ ይሄ ጥያቄ አንቺ ብቻ አይደለም፣ በጣም ብዙ ሰዎች ይጽፉልኛል። በጣም ብዙ የሚቆጫቸውም ሰዎች አሉ። ማለት በሚገባኝ መጠን እየሰራው አይደለም እና ግን አንዳንዴ ምንድነው ነገሮች ወደ አንቺ ሲመጡ ራሳቸው ይመጣሉ። እግዚአብሔርም መንገዱን ይጠርጋል። ስኬት ደግሞ የራስሽ ጊዜ የራስሽ ዘመን ሲመጣ አብሮ የሚመጣ ነገር ነውና ጊዜም ስላልሆነ ሊሆን ይችላል እና እኔም ደግሞ ግን የሚገባኝን መስራት ያለብኝን ያህል ሰርቻለሁ ብዬ አላምንም። ምንም አልሰራሁም። እግዚአብሔር ፈቅዶ ከዚህ በኋላ ግን በደንብ የምንገናኝ ይመስለኛል።
እንዴ በሚገባ ድምጿ እስቲ ድምጿ በጣም አሪፍ ድምጽ ነው።
ደስ ይላል። በጣም መረዋ ድምፅ ነው።
ይሄ ያለ ፎቅ ላይ ከላይ ፎቅ ላይ ቆማ ወደ ታች ሰው ስታናግር አንዳንድ ድምፅ ንፋሱ እንትን ያደርገዋል። የእሷ ግን ሰተት ብሎ ጆሮ ውስጥ የሚገባ ይመስላል።
አመሰግናለሁ።
አንተ አብራራ።
አመሰግናለሁ።
በእውነት መሸሻ ይሙት ነው። አንድ ሙዚቃ እስቲ እግዚአብሔር
በጣም አመሰግናለሁ። ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ የኛ በመሆኗ የምንኮራባት ለምለም አገር አለን የምንመካባት የምንመካባት የወንዙ ፏፏቴ የወፎቹ ዜማ ከለመለመው ሳር ተኝተን ስንሰማ እንሳቅ እንጫወት ወንዝ ዳር ተቀምጠን በጣም እንኩራለን በደስታ ተውጠን በደስታ ተውጠን።
Wow!
ይሄ አሁን ለምሳሌ ሰባተኛ ፎቅ ላይ የተዘፈነ ዘፈን ነው። ወደ ምድር።
አስፍዬ አመሰግናለሁ።
ሌላው አንድ ስመጥር ትልቅ ሙዚቀኛ አብረን እንስራ የሚል ጥያቄ አቅርቦልሻል። እውነት ውሸት?
ያው አብረን እንስራም ሳይሆን እንደሚወደኝ ነው፣ ማለት ድምፄ እንደሚወደው ነግሮኛል።
እሺ።
እና በወቅቱ የተሰማኝ ስሜት ይሄ ነው ብዬ ልልክ አልችልም። አስፊቲ በጣም ነው በቃ በህይወትሽ መቼ ተደሰትሽ ብትለኝ ይሄ ነው በጣም የተደሰትኩበት ጊዜ ነው። እና ስልኩን ሁላ ነው አይደለም ብዬ ጣልኩት፣ ከፈትኩት፣ አነሳሁት ምናምን እና አበበ መለሰ።
Wow አቤ ይሄ
እና በጣም ደስተኛ ነበርኩኝ። አረጋኸኝም ብዙ ጊዜ አቤ ቢያገኝሽ አቤ በቃ ይሄን ድምጽ መስማት አለበት ይለኛል። እኔ አላቅም ማለት ምን ቦታ እንደሆንኩ ራሱ እኔ ብዙም አላውቀውም ሰው ሲነግረኝ እንጂና አረጊ በቃ ከአቤ ጋር አገናኝሻለሁ፣ ለአቤ ደውልለታለሁ ይለኛል ብዙ ጊዜ።
አዎ።
እንደ አጋጣሚ ሆኖ ደግሞ አቤ ደግሞ ብዙ ጊዜ ስልኬን ማግኘት አልቻለም ነበረ። ለእረፍት ክረምት ይመጣል፣ ስልኬን አፈላልጎ ሲያጣኝ ተስፋ ቆርጦ ይሄዳልና ከኮሮና በፊት ደወለልኝ። እሙ በጣም ጥሩ ድምጽ አለሽ፣ በጣም ነው ድምጽሽን የምወደው እና አንድ ስራ እንድንሰራ አለኝ። በቃ ሰማይ ምድሩን ይዞርብኝ።
ማመን አቃተኝ።
እውነቴን ነው የምልህ። እና ማለት ትልልቅ ዘፋኞች እንኳን ይሄን እድል አያገኙትም። ምክንያቱም የኢትዮጵያን ሙዚቃ ስናስብ በቃ ፊት ለፊት የሚመጣው የግጥምና የዜማ ደራሲው ዶክተር አበበ መለሰ ነው እና በዚህም እድለኛ ነኝ። በጣም ቆንጆ ስራ ሰርቻለሁ አሁን ከሱ ጋር ቀጣይ የሚወጣ እና ደስተኛ ነኝ።
በጣም አሪፍ። አበበ መለሰ።
በጣም ደስ ይላል። ስለዚህ ከአበበ መለሰ ጋር የሰራችሁት ስራ በቀጣይ የሚወጣ ነው።
አዎ፣ ከአበበ መለሰ ጋር ሀገራዊ የሀገር ስራ ነው። እሱም በዚህ ትውልድ ከኔ ጋር ይመስለኛል። የአንድ እድለኛ የሚያደርገኝ ይሄ ነው። አበበ መለሰ ግጥምና ዜማን የሰራው፣ ኤክስፕረስ ባንዶች ናቸው የተጫወቱት። ፈለቀ ኃይሉ arrangement ኡን ነው የሰራው። ኬቢ ደግሞ ክብረ ዘኪዎስ ደግሞ ቅጂውን arrange ሁሉንም ነገር ከዛ በኋላ ያሉት ነገሮች ኬቢ ነው። ቪዲዮውን ደግሞ ሄኖክ አየለ እሱን የሰራው። እፍታ Entertainment ደግሞ በጣም እያገዘኝ ያለ entertainment ነውና እነሱ ናቸው እንግዲህ ቆንጆ video clip ይሆናል ብዬ አስባለሁ።
አዎ ትልልቅ ባለሙያዎች ናቸው የተሳተፉበት።
በጣም አሪፍ። ካሪፍ ካሪፎችን ጥሩ ጥሩ መርጠሻል። የቀረሽ ማን እንደሆነ ታውቂያለሽ? እኔ ጋር አንድ ሙዚቃ
አስፋ መሸሻ
አስፊት ገላዋን እንስፈና
ሳይሻል አይቀርም።
አላጠናሁትማ፣ ችግሬ ነው።
እኔ እነግራለሁ ቀስ እያልኩ በጆሮ።
እሺ ደስ ይለኛል በእውነት።
ደስ ይላል በጣም። እንግዲህ አሁን ደግሞ ከሰሞኑ የለቀቅሽው በዚህ ሳምንት የተለቀቀ ባለጃኖ የተሰኘ የባህል ሙዚቃ ለቀሻል። በጣም ቆንጆ ሙዚቃ ነው፣ ሰምተነዋል እና እስኪ ደግሞ ስለሱ ሙዚቃ እናውራ። እነማን ተሳተፉበት?
ግጥሙን አቡዲ ነው የሰራው። አቡዲ በጣም አሁን ቆንጆ ቆንጆ ስራዎች ከሚወጡት መካከል በብዛት የሱ ናቸው። ዜማውን ደግሞ ምረታብ ይባላል። በጣም ጎበዝ የዜማ ደራሲ ነው። እንግዲህ በእኛ ዘመን ሙዚቃ ቅንብሩን mixing ኡን አብርሃም ኪዳኔ ነው የሰራው።
አዎ አዎ
ሁሉም በቃ በጣም ነው ያገዙኝ። እነሱ ናቸው የሰሩት። ቪዲዮ ክሊፑን ደግሞ ናፒ የሚባል ታዳጊ ወደፊት ተስፋ የሚጣልበት ልጅ ነው።
ጥሩ።
እነሱ ናቸው የሰሩልኝ።
ምን ሰማን? ባለጃኖ ቪዲዮ ክሊፕ ሲቀረጽ አንድ አሳዛኝ ነገር ገጠማት እሙ የሚባል ነገር ሰማን።
እንግዲህ በጣም ይከብደኛል። ረጅም ጊዜ ነው ይሄ ስራ የታሰበው። ዜማውንም ሳብላላ የ record ኡ ምት በጣም ረጅም ጊዜ ወስዶብኛል ነው። Even ቪዲዮ ክሊፑን ለመቅረጽ ራሱ በቃ አንዳንድ አይሞላም ማለት
አዎ
አዎ
ሁሉም ነገር ቢኖርሽም ሁሉም አንድ ላይ ሆኖ አቀናጅቶ ለመስራት ዛሬ ሳይመቸው አንዱ አንዱ እና የሆነ ቀን አክስቴ ታመመች ድንገት ማለት ነው።
አድካሚ ነው።
እና እኔ በዛን ሳምንት ይህን ስራ ልቀርጽ ወደ ክፍለ ሀገር የምወጣበት ነበረ እና ሰኞን የተቀረጸው እሷ አርብ ቀን surgery ተሰራች እግሯን ማለት ነው። በስኳር ምክንያት ሆስፒታል አድር ነበረ። ከዛ ደህና ናት፣ የመስቀል ጊዜ ነው፣ በጣም ደህና ነበረች ምናምን ሁሉም ነገር አልቋል። አድር ነበር እንዳልኩሽ ቅዳሜን እሑድን ሆስፒታል አድር ነበረ። በቃ ሰኞ ግን ጠቅልዬ በቃ ለዚህ ስራ እንትን አልኩኝ። ልክ ሌሊት 4 ሰዓት ላይ ደወልኩኝ ደህና መሆኗን check አደረኩ ምናምን። እኔ 10 ሰዓት ነው የምወጣው። ልክ 8 ሰዓት ላይ ስልክ ተደወለና ማረፏ ተነገረኝ። ሁሉም ነገር አልቋል። ከዛ እኔማ አክስቴን መቅበር አለብኝ አልኩኝ።
ተይ ማለት።
ከዛ እናቴ ደወለች። እህቷ ናት ለሷ ምንም የላትም ሌላ እህት ነው ልጅ አለች፣ አስታመሻታል። ስለዚህ ይሄ ስራ ለእሷ መታሰቢያ አድርጊው እና ሄደሽ መቅረጽ አለብሽ አለች። ከዛ በቃ ከራሴ ጋር ብዙ ሞገትኩ። ልሂድ አልሂድ፣ እናቴ ብትሆንስ ሙያውም እና በፍጹም አሉኝ። በቃ ቤተሰቡ በፍጹም መሄድ አለብሽ ተባለ ማለት ነው። ከዛ በቃ ሄድኩኝ። ከራሴ ጋር አልነበርኩም በጣም ነው። ዝም ብዬ character ውስጥ ገብቼ የሚጫወት ሰው አለ አይደል፣ ድራማ የሚያደርግ ሰው ልክ እንደዛ ነበርኩኝ። ገጠር ነው፣ ጭው ያለ ነው። እሷ በዛ ሰዓት እየተቀበረች ነው እና ለእኔ ከብድ ነበር። እንዴት ተቋቁሜ አሁን ቪዲዮውን ሳየው ራሱ ይገርመኛል። ከዛ ልክ ቪዲዮ እንዳለቀ ተቀርጾ እንዳለቀ በቃ ሜዳ ላይ በቃ መሆኑ ግራ ገባኝ እና በጣም ማረሳው ገጠመኝ ነው። መታሰቢያነቱም ለሷ ነው።
ጥሩ ነው እንግዲህ ያው ለአክስትሽ መታሰቢያም ስላደረግሽው ሙዚቃውን ትታወስበታለች። ጥሩ ስራን የሰራሽው።
እውነት ነው።
እንግዲህ የኪነ ጥበብ ባለሙያዎች ብዙ ጊዜ እንደዚህ አይነት መስዋዕትነት ሲከፍሉ የሙናይ መንበሩን ታሪክ ማንሳት እንችላለን። ቲያትር መድረክ ላይ የተጫወተች ልጇ መሞቱ ተነግሯት ያንን ስሜት ተቋቁማ ቲያትሩን ጨርሳ የሄደችበት አጋጣሚ አለና የኪነ ጥበብ ባለሙያ ስትሆኝ ለሙያ ብዙ ነገር ትከፍያለሽ፣ ብዙ ዋጋ ያስከፍላል። ጥሩ ስራ ሰርተሽ ደግሞ ለእሷ መታሰቢያ ማድረግሽም እንዲሁ መልካም ነው። ሙዬ አልበም ለመስራት የተዘጋጀሽ ነው?
አዎ እንግዲህ እንዳልኩሽ ካቤ ጋር ትልቅ ነገር ነው ያሰብነው። አልበምን የሚያህል ነገር ነው ያሰብነው። ወደ 8 ዜማዎች ሄደናል። 8 ዜማዎች በቃ ቆንጆ የሚባሉ ዜማዎችን ሄደናል። አልበም መቼ እንደሚወጣ ባይታወቅም ሂደቱ ይሄ ነው። ግን በመሀል በነጠላ ዜማዎችና ይሄ ያልኩሽን ስራ ከፍ አድርገን አቤን በተገኘበት ለማስመረቅና እንትን ለማድረግ አስበናል። ይሄን ስራ አቤንም በቃ እሱ ባለበት ይሄን ቪዲዮ ክሊፑን እናስመርቃለን ብዬ አስባለሁ።
ይሳካል ብለን እናስባለን። ሙዬ ደስ ብሎናል ስለነበረን ቆይታ። ወደፊትም እንግዲህ በደንብ በጥሩ ስራዎች በአልበምሽም ደግመን እንገናኛለን። የዛሬውን እሁድን በኢቢኤስ የምናበቃው ባንቺ ሙዚቃ ነው። ከዛ ፊት ግን በድምጽሽ ከድሮ ሙዚቃዎች ከምትጫወቻቸው አንዱን ጋብዥንና ቆይታችን ነበር።
ገላይ ሆዴን አንተነ መውደዴን አለኝ ዘመዴ፣ ገና ፍቅራችን ገና ለጋ እኮ ነው ተው መላ በለው። ገላይ ሆዴን አንተነ መውደዴን አለኝ ዘመዴ፣ ገና ፍቅራችን ገና ለጋ እኮ ነው ተው መላ በለው። ገላይ ሆዴ ለኔ እንጂ ችግሩ ግራ እየተጋባው ወደ አንተ መጓዣ መንገዱ የጠፋው ገራገሩ ልቤ ቤትህ አይደለም ወይ ብቅ በል አንድ አፍታ እስቲ እንድንወያይ። ሰው ሁሉ ወረደው ጉዳለኝ ከሰው ምንም ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ መተምን አለ ቢወጣልኝ አንተ ሰው መንገዱ ጠፍቶ እንደው እምራሃለሁ።
Wow፣
Wow
በጣም ነው የምናመሰግነው ስላገኘንሽ፣ በጣም ደስ ብሎናል።
አመሰግናለሁ።
በእውነት ነው የምናወራው።
በጣም አመሰግናለሁ።
እንግዲህ ያሰብሽ ሁሉ እንዲሳካልሽ ደግሞ እኛም ምኞታችንን በዚሁ አጋጣሚ ልንገልጽልሽ እንፈልጋለን።
አመሰግናለሁ አስዬ፣ አመሰግናለሁ ናፍቄ።
በጣም እናመሰግናለን ሙዬ።
እሺ
ስለዚህ እንግዲህ ፕሮግራማችንን የምናበቃው በሙ ሙዚቃ ይሆናል።
በአዲሱ ባለጃኖ ሙዚቃ ነው።
ባለቻ ነው of course።
ማመስገን ፈልገው በዚህ ስራ በጣም ብዙ ሰዎች ተሳትፈዋል።
ይቻላል።
እንዳልኩክ እነ ቡዲን፣ እነ ምረታብን፣ እነ አብርሃም ኪዳኔን እጅግ አድርጌ አመሰግናለሁ። ናቢንም ጨምሮ ከጎኔ ፍታ Entertainment አለ፣ አመሰግናለሁ። ሄኖክ አየለ እንዲሁ መመስገን ያለበት ሰው ነው። ሄንዬ በጣም አመሰግናለሁ። እግዚአብሔር ክብሩ ይስፋ። ቤተሰቦቼ በጣም አመሰግናለሁ። በዙሪያዬ ያላችሁ አይዞሽ በርቺ የምትሉኝ በሙሉ ክብረት ይስጥልኝ።
እናመሰግናለን።
እኔና ናፍቄት
እንዴ አንደኛ አንደኛ ናፍቅዬ የኔ እናት በጣም አመሰግናለሁ ስለጋበዛችሁኝ በእውነት ደስ
ገብቶናል።
በእውነት ፕሮግራማችን ግን ልናበቃ ነው።
ብሎኛል።
ግድ ይላላ ሙዬ።
አቤት።
ባለጃኖ ሳምንት በሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት ቸርን ሰንብት። እንወዳችኋለን፣ እናከብራችኋለን። አገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን።
ባለጃኖ ባለፈረስ በፊቴ ሺ ወንድ ንፋስ እኔም ባይኖ መለከፌ እጄም ገርሞት መቅረት ካፌ ወለበ ሲል የጣለው ሻሽ አልተነሳም እስካመሻሽ ብለት መውደድ ተሰራብኝ ምን ተሻለኝ?
ምናልሽው ዝም አልሽው ምናልሽው ሸኘሽው
የለም ሸዋለለም የለም ሸዋለለም የለም ሸዋለለም የለም ሸዋለለም። በልስማኝ ወሬ አይደበቅም ዘመኔን እንዲሱኝ አላውቅም ውበት ላይ አይኔን ጥዬ ገባው ልቤን ጀባብዬ ቀረቼ ከእንዝርቱ ተጣልቶ መባከን መሽከርከሬን አይቶ ባትስቅብኝ የኔ ጀግና ዙሪያው ይግጠም ቅናኝና ወጉ ቢቀር መደገሱ ናውሰድ በፈረሱ ቸበላቸው።
ምናልሽው ዝም አልሽው ምናልሽው ሸኘሽው
የኔዋ የኔውና የኔዋ የኔውና የኔዋ የኔውና የኔዋ የኔውና። ባለጃኖ ባለፈረስ በፊቴ ሺ ወንድ ንፋስ እኔም ባይኖ መለከፌ እጄም ገርሞት መቅረት